ለምሳሌ እግዚአብሔር አባቴ ነው ብሎ ኢየሱስ ሲል አባቱን ቀምሶት ነው፣ ያውቀዋል አይደል? አባታችሁ ነው ብሎ ሲለን ግን ጌታ በመጀመሪያ ደረጃ ምን ብሎናል? ስትጸልዩ ሳለ እንዲህ በሉ አለ አይደል? አባታችን ሆይ በሉት፣ ስለማናቀው ማለት ነው። እሱም ከእቅፉ ነው የመጣው፣ እኛ adopt ነው የተደረግነው guys። So ችግር ሆኖብን የእግዚአብሔር አባትነት በምድር ላይ ካሉ አባቶች ጋር ስለሚገናኝ የሰማይ ያለውን አባታችንን enjoy ማድረግ አቅቶናል። ምንድን ነው የሆነው? በውሸት የአባትነት እውቀት አይምሯችን ተሞልቷል። ሁላችንም ስለ እግዚአብሔር አባትነት ብጠይቃችሁ የሚመጣላችሁ የመጀመሪያው ነገር እኔ የእግዚአብሔር ልጅ ነኝ ብላችሁ ስትናገሩ ከሃይማኖት ቋንቋ አንጻር እንጂ ከልቡ አንጻር አይደለም። የሃይማኖት ቋንቋ ነው። እግዚአብሔር አባቴ ነው ብዬ ስል እንጂ እንደ ኢየሱስ ዮሐንስ 17 ላይ እንዳለው ቃል ቆሜ አባት ሆይ የምልበት ድፍረት የለኝም። Even ጸሎት ስንጸልይ በሚገርማችሁ ሁኔታ እግዚአብሔርን የምናስበው በተለይ በተለይ የምናስበው መከራ ውስጥ ስንገባ ቶሎ እንደማይሰማን፣ ኃጢአት ስንሰራ ግን እንደሚቀጣን ነው picture አይምሯችን ያለው። So ለመልካም ነገር ከሚመጣልን፣ ለለቅሷችን፣ ለስብራታችን ከሚመጣልን ነገር ይልቅ በኃጢአታችን የሚገለጠውን አባት ነው የምናውቀው። እሱ ደግሞ በስጋ የነበሩ አባቶቻችን እንዲህ አይነት culture ስላላቸው ነው። አባቴ ሁልጊዜ ትዝ የሚለኝ ያጠፋው ጊዜ እናቴ ለአባቴ እናገራለሁ ካለች አለቀልኝ ማለት ነው አደል? አባት ማስፈራሪያ ሆኗል። So ስለዚህ አባት ከተባለ የሚመጣልን picture by default ባንናገረውም እንኳን በውስጣችን ያለው ጩኸት አባት ሲባል ትክክለኛ picture አይደለም ያለ፣ በፍጹም አይደለም። በጣም የሚገርማችሁ ነገር ነው የምንማረው። በጣም የሚገርም ነገር ነው የምነግራችሁ። እግዚአብሔር ለእናንተ አባታችሁ እንደሆነ ትክክለኛ picture ከሌላችሁ ለወንድምና ለእህቶቻችሁ ትክክለኛ picture ሊኖራቸው አይችልም። ለዚህ ነው የምንገለው ሰዎችን። ደግሜ እለዋለሁ። ትልቁ እግዚአብሔር፣ ቅን እግዚአብሔር፣ የዋሃው እግዚአብሔር፣ ትሁቱ እግዚአብሔር፣ ልጁን የሰጠን እግዚአብሔር እሱ አባቴ እንደሆነ ስረዳ ሌሎቹ ወንድሞቼ እንደሆነ በትክክለኛ መንገድ እረዳለሁ ማለት ነው። የሌሎችን ወንድምና እህትነት ያልተቀበልኩት የእግዚአብሔርን አባትነት ለእኔ ስላላጣጣምኩት ነው። ደግሜ እለዋለሁ፣ ደግሜ እለዋለሁ። It doesn't make sense። ሌሎች ሰዎችን የምገለው ለእኔ የአባት ትርጉም አልገባኝም። አባት ሆይ እርዳን ዛሬ በኢየሱስ ስም ስልጣን። ይሰማል ድምጼ? I don't know what happened, man. በደንብ ይሰማል? Hello? Are you there, guys? Awesome, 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 awesome. So አሁን ጠላትነት የተጀመረው በእግዚአብሔር ቤት ውስጥ፣ ስሙኝ በደንብ አድርጋችሁ፣ ጠላትነት የተጀመረው እናንተን ካለማወቅ አይደለም፣ የእናንተን አባት ካለማወቅ ነው የጀመረው። ለእናንተ value የሚኖረኝ አባታችሁን ሳቅ ነው። ባለቤቱን ካልናቁት አጥሩን አይነቀንቁ እንዳለ Bible አልላችሁም፣ ግን እውነት ነው። That's true, right? አይደል? So እኔ በህይወት ዘመኔ እግዚአብሔርን enjoy እንዳላደረገው ካረገኝ ነገር አንዱ እስልምና ውስጥ ያለኝ ለአላህ ያለኝ concept exactly እግዚአብሔር ቤት ውስጥም ነበረኝ። አለቅ ያለኝ። ምክንያቱም አላህ የሚባለው አምላክ እንደ አባት ሳይሆን ኢህዲነ ሲራጠል ሙስተቂም ማለት በጣም በጥንቃቄ የምትራመዱበት የህይወት መንገድ አለ ማለት ከሳታችሁ የሚያልቅላችሁ ሁልጊዜ አላህን ሳስበው ከገሃነም ጋር ነው ማስተሳሰረው። አላህ ብዬ ካልኩኝ ከገሃነም አድነኝ ነው። እና ቁርአኑ ሲዘግብላችሁ በጣም ሩህሩህና እጅግ አዛኝ ብሎ nature ኡ ግን እንደዛ አይደለም፣ የማይራራ ሆኖ ነው የሚያሳያችሁ። So ያ concept ጴንጤ ቤት ይዤው መጥቻለሁ፣ ወይም የእግዚአብሔር ልጅነት እግዚአብሔር ቤት ውስጥ ይዤ መጥቼ እግዚአብሔርን ሳስበው አሁንም ከሲኦል ጋር ነው ማያይዘው። አለቀልኝ በቃ ብዬ። ሊጨርሰን እኮ ካስፈለገው እኮ እዚህ መምጣት አልነበረበትም። Hello፣ እግዚአብሔር ሊጨርሰን ካስፈለገው ሊቆጣን ሰው መሆኑ እኮ አይጠበቅበትም። እላይ ሆኖ እኮ ይጨርሰናል። ለምን አመጣው? My God, I'm just coming, guys. Come on, come on, come on, come on. የአባትን ልብ እኮ ሊዘረግፈው ነው። መኖሪያውን እኮ ከኛ ጋር ሊያደርግ ነው። ትክክለኛ አባት ቆሞ የሚናገር አይደለም፣ በልጁ ልክ ቁጭ የሚል ነው እንጂ፣ አይደለም ወይ? አንድ ትልቅ አባት ቆሞ የ3 ወር ሕፃን ልጅን ቆሞ አንተ አለው ማለት እንዲህ ይሄ የአባትነትን ልብ አያሳይም። አይታችሁ ከሆነ የተነኩ አባቶች በልጆቻቸው ቋንቋ ልክ እንጂ የሚናገሩት በእነሱ ቋንቋ አይናገሩ። ልድገመው ይሄንን። ልጅ የወለድኩ ጊዜ አምስት ቋንቋ እናገራለሁ። ለጠቅላላ እውቀት እንዲሆናችሁ አምስት ቋንቋ እናገራለሁ። አምስቱንም ቋንቋ አልነገርኩትም ለልጄ። ልጄ ሲወለድ የነገርኩት እሱ የሚገባው ቋንቋ አለ። የፈለግኩት ቋንቋዬን እንዲረዳ ሳይሆን እኔን እንዲረዳ ነው የፈለግኩት። ስለዚህ ልጄ የሚገባው ቋንቋ የነበረው የሚል ነበረ። ይሄን ቋንቋ እኔ አልችለውም፣ እሱ ነው የሚችለው። So የኔ intention እንድንግባባ የኔን ልብ እሱ ውስጥ ማስገባት እንጂ የፈለግኩት እሱን መረዳት አይደለም። I wanna go to him። እኔ መሄድ አለብኝ ወደ ልጄ። የአባትነት ልብ አለኝ። እንድንግባባ ፈልጋለሁ። ስለዚህ ቻናሌን ቀየርኩት። አምስት ቋንቋ ስናገር ሌላ ሰው ነው የሚገባው። ልጄ የሚገባው ግን communication ብቻ ነው። Are you with me? Communication ነው የሚገባው። So ስለዚህ እኔ የምናገራቸውን smart ቃላቶች አልጠቀምም፣ ፍቅር እንጂ። ፍቅር ደግሞ ቋንቋ ያስቀይራል። የሚገባውን ነገር ማምጣት አለብኝ። ምን የሚል ቋንቋ እኮ የለም ጎበዝ። የ2 ወር ሕፃን ልጅ ነው የሚገባው። ያንን አምስት ቋንቋ ከምናገርበት ከምችለው ቋንቋ ወጥቼ ልጄ የሚሰማውን ቋንቋ የምናገረው ስሙን ጅል ስለሆንኩ አይደለም፣ ስለማፈቅረው ነው። እና አስባችሁታል? Five star ሆቴል ሄጄ ወይም ደግሞ የምሰራበት መስሪያ ቤት ገብቼ ብላቸው ሰዎችን የመጀመሪያ የሚሏችሁ ነገር መች ለቀቀ ነው የሚሏችሁ። መቼ ነው አይምሮ የለቀቀው? እንደ ሕፃን ማውራት ጀመረ። ስሙኝማ፣ ይሄ ቋንቋ የፍቅር ቋንቋ ነው ለልጄ። ጅል ምባለው ለወለድኩት ልጅ ነው። Can you imagine? በረት ተወለደልን እያለ እና ለምን መጣ በሉት። ኢየሱስ መጥቶ አማርኛ ስለሚችል Hebrew ስለሚችል አይደለም። በሰማይ የሚባል ቋንቋ የለም። ግሪክ የሚባል ቋንቋ፣ Aramaic የሚባል ቋንቋ የለም። ሰማይ ፍቅር ብቻ ነው። አብ ከልጁ ጋር የሚግባባው በፍቅር ነው። My God, my God! ከልጁ ጋር የሚግባባው በፍቅር ነው። አብ በሰማይ የወደደው ፍቅር አለ። የፍቅር ቋንቋ ስላሴ መካከል ያለው only the language we call love። ሰማይ ፍቅር ብቻ ነው ያለው። እዚህ ዓለም ከመፈጠሩ አስቀድሞ በወደድከኝ ፍቅር እንድትወደኝ ይፈልጋል። The love መጀመሪያ ይሄ universe ከመፈጠሩ በፊት፣ ዓለማት ከመፈጠራቸው በፊት አባት ልጅን ይወድ ነበር። ልጅ አባትን ይወድ ነበረ። መንፈስ ቅዱስ ወልድን ይወደው ነበረ። ወልድ መንፈስ ቅዱስን ይወደው ነበር። ቋንቋቸው ፍቅር ነው። ሊያመጣው ፈልጎ በምን ያምጣው? እኛ በሚገባን ቋንቋ ስጋ በሚባል ሰው መጣልን። ኢየሱስ ስጋ ለምን ለበስክ ስትሉኝ እንድንግባባ ይላችኋል። ማሌሮዛ ኬቫራሱ ላዳካ ለምንድን ነው ስጋ የለበስክ? እኔ እንደምለው ልጄን እንዲገባ እንድፈልግ ቻናል እንደምቀይር ቻናል ቀይሮ መጣ። ሰው ሆነ። ለምን ሰውን ስትለው እንድንግባባ ከሰው ልጅ ጋር። ስጋ ካለበሰ መግባባት አንችልም። መውረድ ነው የነበረበት፣ መጥራት አይደለም። ሰው እግዚአብሔር ያለበት ዓለም ውስጥ መግባት አይችልም። እግዚአብሔር ግን ሰው ያለበት ዓለም ውስጥ ሰው ሆኖ መግባት ይችላል። ሰው አምላክ መሆን አይችልም። አምላክ ግን ሰው መሆን ችሏል። ችሏል። Are you with me, guys? ከኔ ጋር ናችሁ ወይ? አይችልም ሰው። ሃሌሉያ! ክብር ሁሉ ለኢየሱስም። ከኔ ጋር ናችሁ ወይ? አላችሁ? እንዴት ይሂድ ሰው? የማይቻል ነው። ሰው ወደ አምላክ መሄድ አይችልም። የፈለገ brilliant ቢሆን፣ የፈለገ ኃይለኛ ጭንቅላቱ ቢሆን አምላክ ወዳለበት ጉባኤ መግባት አይችልም። ነገር ግን ስሙኝማ፣ አምላክ ሰው ወዳለበት ጉባኤ ግን ገባ። እንዴት ሆኖ? ሰው ሆኖ። ሰው አምላክ አይሆንም። ስለዚህ access ማግኘት አይችልም። ወይ ፍቅር፣ ወይ ፍቅር! አዳሎ ኮረስኪቲ አማንታረሽላ ወዘዘ ያ ያ ያ ያ ያ። እመኑኝ፣ እዚህ ምን ላይ የምትሰሙኝ 869 ሰዎች ስሙኝ። አንድ ሰው ለ800 አላልኩም፣ ለአንድ ሰው እዚህ ምድር ላይ ሰው ሆነህ ብትቀር ለአንተ ኢየሱስ ይሞትልሃል። አንድ ሰው እዚህ ምድር ላይ ቢኖር፣ አሁን ያለው ወደ 8 ቢሊየን ህዝብ ነው። አንድ ሰው በዚህ ምድር ላይ ቢኖር ይሞትለታል ለዛ ሰው። ሰው ሆነ እንድንግባባ። ሃሌሉያ! ሰው ሆነ እንድንግባባ። My God. I mean, like, እኔ ሁሌ this is how my mind work። የኔ ጭንቅላት የሚሰራውን ነገር ልንገራችሁ። የእግዚአብሔር የአባትነት ፍቅሩ በገባኝ ቁጥር ለወንድሞቼና ለእህቶቼ ያለው አእምሮዬ እየተቀየረ ይመጣል። ሁሌ የሚገርመኝ ነገር አንድ ቀንም እግዚአብሔርን የግሌ የማድረግ አባዜ ገብቶብኝ አያውቅም። ያመኛል ማለት አላየሁም። ምክንያቱም ኢየሱስ በምድር ላይ ሲመጣ አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ብሎ ከኔ አውጥቶታል፣ ከግለሰብ አውጥቶታል። የግለሰብ ዋጋው የከበረ ቢሆንም የሞተው ግን ለሁሉ ነው ሰው። ስለዚህ ወንጌል በገባኝ ቁጥር ወንጌል የከፈለላቸው ሰዎች ትዝ ይሉኛል። በፊት የከበሩ ይሆናሉ። ስለዚህ ሁልጊዜ ላለው እውነት ወንጌል የገባቸው ሰዎች፣ የወንጌል አቅም የገባቸው ሰዎች የወንድሞቻቸው value ገብቷቸዋል ማለት ነው። ይሄንን ተነሱት። የመጨረሻ የእውቀታችን ጥግ የአባትነት ልቡ ሲገባን ቀጥታ የሚገባን እህቶች አሉኝ፣ ወንድሞች አሉኝ፣ በእኔ ልክ የወደዳቸው ሰዎች አሉ ላለው በእኔ ልክ ትንሽ ከገባኝ ማለት ነው። ለብቻችሁ ወንጌል ከገባችሁ ወንጀለኛ እንጂ ወንጌል አልገባችሁ። ወንጌል በግል በጣም ድኜ በማህበር የምኖረው ድንቅ የሆነ ስጦታ ነው። ጻፉት ይሄን። በግል ድነን በህብረት የምንኖረው ድንቅ በረከት ነው ወንጌል። በግል ድነህ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በግል ተቀብዬ በግል የምኖረው ወንጌል የለኝም። በግል ተቀብዬው ግን ወንድሞች አብዝቶልኛል። ከእሱ ጋር የምኖረው ወንጌል ግን አለኝ። እስቲ ዞር ብላችሁ እዩ። ሶልዬ፣ ሜትዬ፣ ራሄልን ተመልከቱ። ሀፒዬ፣ ወይንዬን፣ ሀብትሽን፣ ብሩክዬን፣ አማኔን፣ አሊን እስቲ ተመልከቱ። የወንጌል ውጤቶች ነን። በግል ድነን በአካል ተገናኝተናል፣ አንድ ሆነናል። እዚህ ጋር የአባት ልብ እንዲህ አይነት ደማቅ ነው። የቅዱሳን ህብረትና ጉባኤ ዋጋ ካጣባችሁ አልዳናችሁም ማለት ነው። ይህን ጻፉት በደንብ አድርጋችሁ ይህንን ጻፉት። ከቅዱሳን መካከል ከነጠላችሁ የገባችሁ ወንጌል ወንጌል አይደለም፣ ወንጌል አይደለም። የዳናችሁት መዳን ቅዱሳንን ስታዩ እንዲያስደስታችሁ ነው። ልውሰዳችሁ ወደኋላ። በማለዳ ጌታን የተቀበላችሁ ቀን ምንድን ያስፈነደቃችሁ? የቅዱሳን ፍቅር። ሃሌሉያ አደል? ቅዱሳንን ስታዩ ወንድም በዛልኝ፣ እህቶች አሉኝ ነው የምትሉት። ስትበላሹ ግን በጣም እየተበላሻችሁ ስትሄዱት ምርጥ ፓስተር አለኝ ወንድም አይኖራችሁም። አገልጋይ ከበለጠባችሁ ከወንድም ተበላሽተናል ማለት ነው። ከወንጌል ወደ ወንጀልነት ተቀያይሯል ማለት ነው። ማንም ሰው በቅዱሳን መካከል የከበረ አይደለም። ቅዱሳን የከበሩ ናቸው። The body is our beauty. ሃሌሉያ። ወዲያ የሚባል አካል የለንም። ወዲያ ምለው እግር የለኝም። ወዲያ ምለው እጅ የለኝም። የለኝም። አትሞክሩትም። Father heart፣ የእግዚአብሔር ልብ ማራሺ ላደለበኒ አይ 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 ሃሌ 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 ሃሌሉያ ሃሌ ሃሌ ሃሌሉያ። ይኸውላችሁ ወንጌል እንደገባኝ ያወቅኩት ቅዱሳንን ስወዳቸው ነው። ወንጌል መስቀል ላይ የምስራች ብሎ የተሰበከልኝ ለእኔ እንዳልሆነ ሲገባኝ እንደ ዳንኩ ገባኝ። ዮሐንስ በመልእክቱ አንድ ነገር አድምቆ ጻፈልን። እንደዚህ አለ፣ እኛ ከጨለማ ወደሚደነቀው ብርሃን መተናል። በምን አወቅ ስትሉ ወንድሞችን እንወዳለናል። በእውነት ዮሐንስ ያለው በልሳን እናገራለሁ አይደለም ያለው፣ ትንቢት እናገራለሁ አይደለም ያለው። በነገራችን ላይ ማንኛውም መንፈሳዊ ስጦታዎች hack ይደረጋሉ በሰይጣን። ፍቅርን ግን hack ማድረግ አይችልም ሰይጣን። በሰይጣን ዓለም hack መደረግ የማይችል ነገር ቢኖር ፍቅር ብቻ ነው። ጨለማ ስለሆነ እሱ ሁሉን ግን መሆን ይችላል። ትንቢት መናገር ይችላል ሰይጣን። ፈውስ መፈወስ ይችላል ሰይጣን። ገንዘብ መስጠት ይችላል። የምትፈልጉት ስጦታዎች ሁሉ ይሰጣችኋል። ፍቅር ግን አይሰጣችሁም። ስለሌለው ስለማይችል ኮፒ ማድረግ አይችልም። እሱ ነፍሰ ገዳይ ነው። ለዚህ ነው ኢየሱስ ፍቅር ሆኖ የመጣው። ኮፒ መደረግ አይችልም። ማለት ማስመሰል አይችልም። Jew ዎች እሱን ኮፒ ማድረግ አይችሉም። ግሪኮች ኮፒ ማድረግ አይችሉም። The only person በዚህ ፕላኔታችን ዓለምን ነቅንቆ የሄደው እሱ ብቻ ነው። እንዴት ስትሉ አፍቅሮ። የት ላይ? መስቀል ላይ። ሁሉ ተሳድቦ ሲሞት የሚያደርጉትን አያውቁምና ይቅር በላቸው ብሎ የሞተ አንድ ብቸኛ ያለው ኢየሱስ ብቻ ነው። የኔ ፍቅር ኢየሱስ። ሁለተኛ ሳሙኤል እናውጣ። ይህን አባትነት ልብ አልጓጓችሁም ለማወቅ አልጓጓችሁም ቅዱሳን?
ድንቅ ነው አይደል? በዚህ ዓለም ያለ አይመስልኝም፣ ሊኖርም አይችልም፣ ሊኖርም አይችልም። ሁለተኛ ሳሙኤል ምዕራፍ 13 አውጡልኝ። ሃሌሉያ፣ አሜን፣ አሜን፣ አሜን። አንድ ሰው ያነብልኝ። ሶልዬ ታነበው። ምዕራፍ 13 ቁጥር 34።
አቤሴሎምም ኮበለለ፣ ጉበኛውም ጎልማሳ ዓይኑን ከፍ አደረገ፣ እነሆም ብዙ ሰዎች በኋላው በተራራው አጠገብ በመንገድ ሲመጡ አየ። ኢዮናዳብም ንጉሡን እነሆ የንጉሡ ልጅ መጥቶአል፣ እንዳለው እንዲሁ ሆኗል አለው። ተናግሮም በጨረሰ ጊዜ እነሆ ወዲያው የንጉሥ ልጆች ገቡ፣ ድምፃቸውንም ከፍ አድርገው አለቀሱ። ደግሞም ንጉሡና ባሪያዎቹ ሁሉ እጅግ ታላቅ ለቅሶ አለቀሱ። አቤሴሎም ግን ኮብልሎ ወደ ጌሹር ንጉሥ ወደ አሚሁድ ልጅ ወደ ተልማ ሄደ። ዳዊትም ሁልጊዜ ለልጁ ያለቅስ ነበር። አቤሴሎምም ኮብልሎ ወደ ጌሹር ሄደ። በዚያም 3 ዓመት ያህል ተቀመጠ። ንጉሥ ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ።
መጽሐፉ የሚተርክልን ትንሽ ደቂቃ ነው የምናገረው እዚህ ጋር። ባለፈው ጀምር የነበረ ዳዊት በዳዊት ቤት ታሪክ ውስጥ በጣም አሳፋሪ ከሚባል የተከሰተ ነገር ይህ ታሪክ ነው። ምዕራፍ 13ን እንዳለ ስታጠኑት ዘግናኝ ነገር ነው የተከናወነው። Okay፣ ትንሽዬ አእምሯችን እግዚአብሔር ይፈውሰናል። አሜን። እኛ ዘለን አንድ ሰው ሲጎዳ ምን ኃጢአት ሰርቶ ነው የምንለው። አይምሯችን በጣም operate የሚያደርገው የእጁን ሰጠው የምትለው as a culture አለ። እኛ ይህንን ቃል የምናየው በእግዚአብሔር ልብ ውስጥ ገብተን ነው ይህንን ሐሳብ የምንመለከተው። Okay, so ምንድነው happen ያደረገው? ባለፈው ስነግራችሁ እንደነበረ ዳዊት የነበሩት ልጆች መካከል አንዲት ሴት ነበረች አደለ? ትዕማር ትባላለች። So እቺ ልጅ እንትና አምኖን ወደዳት እና በወደዳት ጊዜ የገዛ እህቱን ወደደ። Okay, mess ኡ ሊጀምር ነው ማለት የገዛ እህቱን ወደደ። የገዛ እህቱን በወደደ ጊዜ አምኖን በየቀኑ መክሳት ጀመረ ይላል አደለ? በየቀኑ መክሳት ጀመረ እና አንድ ሰው አየውና አንድ ተንኮለኛ የንጉሥ አማካሪ አይቶት በየቀን ለምን ከሳህ አለው አደለ? በየቀኑ ለምን ከሳ? ለምንድን ነው ያለው? ይሄንን የንጉስ ልጅ እኮ ነህ። የንጉስ ልጅ ሆነ ሳለ ለምን ከሳህ ብሎ ጥያቄ ያቀረበለት። ምክንያቱም የንጉሱን ልጆች በጣም bright ሊያደርጋቸው የሚችል palace ውስጥ አለ ማለት ነው አደለ? ባለፈው ነግሬያችኋለሁ። አንዳንዴ የእግዚአብሔር ልጆች ሆነን የምንከሳባቸው ነገሮች ልባችን ውስጥ ከተጠነሰሰ ጥንስስ ነው ብያችኋለሁ አደለ? ልጁ ልቡ በፍቅር ተነድፏል። የወደዳት ልጅ ደግሞ ጤነኛ እንትን የጤነኛ የሆነ relationship አይደለም። የገዛ እህቱን የወደደው ማለት በእናት የሚለያዩትን ልጅቷ ቆንጆ ነበረችና እና እንደምታውቁት አቢሴሎም በጣም ቆንጆ ነው። ጸጉሩ በጣም የሚገርም ነው አደለ? በጣም ከባድ ነው። So ይሄ ሰውዬ እህቱም እንደዛው ቆንጆ ናትና ተሰናከለባት አምኖን። In the prophetical sight እግዚአብሔር በቤት ውስጥ ሊያደርግ የፈለገው ነገር አለ። እዛ ጋር አልሄድም። ማየት የምፈልገው በአዲስ ኪዳን መነጽር ይህን ቤት ማየት ፈልጋለሁ። Okay፣ ከኔ ጋር ሆኑ። So በከሳ ጊዜ እንዴት የንጉስ ልጅ ሆነ ሳለ ቀን በቀን ከሳህ አለው። ክሳቱ በልቡ ውስጥ ካለው ሐሳብ ነው የመጣው።
እስኪ አንዳንዴ ይህንን ጥያቄ ትጠይቃላችሁ ዝም ብላችሁ፣ ለምንድን ነው የጸሎት ህይወታችሁ የከሳው? ለምን ህይወታችሁ ለምን ከሳ? ምንድን ነው ልባችሁ ውስጥ ያለው? ልባችን ውስጥ ያለው የፍቅር አቅማችንን፣ የጸሎት፣ የእግዚአብሔር ቃል፣ የ fellowship፣ ማንኛውም መንፈሳዊ የሆነ ህብረቶች ላይ ያለን አመለካከት እየተለወጠ ከሄደ ልባችንን check ማድረግ መቻል አለብን ማለት ነው። ለምን ከሳን? እስቲ ጻፉት። ግን ለምን ከሳው ብላችሁ ጻፉ። አማንዬ መክሳት ምን እንደሆነ እስቲ አብራራልኝ። ከሳ ብለን ስንል አንድን ሰው
ደጋሚ ሰማ። አንድ ሰው ከሳ የምንለው መጀመሪያ ከነበረው physical ሲቀንስ፣ በቃ በፊት ጥሩ ከነበረ ከዛ በኋላ እየቀነሰ እየቀነሰ መጥቶ እንደኔ ሲሆን ማለት ነው። አሁን እኔ እና እንደዛ ነው። Normally በስጋ እንደዛ ነው። ሌላ እንትን አንሰራም አይደል? እዚህ ጋር
Literally word by word ለምን ከሳ ስንል አንድ ሰው ከነበረው appearance ሲለወጥ ነው አይደል? Physically ሲለወጥ ነው። So ይሄ ሰውዬ በልቡ ያለው ነገር ሰውነቱን ቀይሮታል። አያሳዝን? So አሁን እንውሰደውና በመንፈሳዊ ቋንቋ in the New Testament መቼም ቦርጭ ያወጣ ሁላ መንፈሳዊ ነው እንደማትሉ አስባለሁ። ወይም six pack ያለው ሁላ እንደው መንፈሳዊ ነው እንደማትሉ እገምታለሁ። So መንፈሳዊ ዓለም ላይ አንድ ሰው ከሳ ብለን የምንለው ምን ስንል ነው ማለት ነው? መንፈሳዊ አቋሙ ሲቀንስ ማለት ነው አይደል? የጸሎት ህይወቱ፣ ለእግዚአብሔር ቃል ያለው፣ ለህብረት ያለው፣ ለቤተ ክርስቲያን ያለው፣ ለጽድቅ ያለው አቋም እየለቀቀ ሲሄድ ከስቷል። ምን ማለት ነው? መክሳት ማለት ባጭሩ ከሰውነት ጎዳና መውጣት ማለት ነው። So አንዳንዴ check ማድረግ ያለብን የመንፈሳዊ አቋማችን የቀነሰው ከየትኛው የልብ አስተሳሰብ የመጣ ነው የሚለው ነገር መታሰብ አለበት። ምክንያቱም ልባችንን የያዘው ነገር ፊታችንን ይቀይረዋል። ደግሜ እለዋለሁ፣ ልባችንን የያዘው ነገር ፊታችንን ይቀይረዋል። ደግሜ እለዋለሁ፣ ልባችንን የያዘ ነገር ፊታችንን ይቀይረዋል። አሁንም ደግሜ እለዋለሁ፣ ልባችንን የያዘ ነገር ፊታችንን ይቀይረዋል። ምን ማለቴ ነው? የቃየል የልቡ መያዝ ፊቱን አጥቁሮታል ማለት ነው። So check መደረግ ያለበት የፊትን ጥቁረት በ cosmetic ከማጽዳት በፊት ልብ ውስጥ ያለውን አመፅ ማውጣት ነው የሚጠቅመን ማለት ነው። Hello, are you with me, guys? ምክንያቱም የልባችሁን ጥቁረት በ cosmetic አትሸፍኑትም፣ በልብ መመለስ እንጂ። ለዚህ ነው መጽሐፍ ቅዱስ ሲናገር የልብ ደስታ ፊትን ያበራል ይላል። የመጀመሪያው ነገር የፊታችንን መገርጣት ከመመለሳችን በፊት በ cosmetic በልባችን ውስጥ ያለውን አመፅ ካወጣነው የፊታችን ገጽ ይቀየራል። ይህንን በልበ ድፍረት ነው የምነግራችሁ። ብዙ ሰዎች የፊታቸው ደስታ ማጣት፣ ሞገስ ማጣት የሚጀምረው በልባቸው ካለው ቂምና ጥላቻ ይጀምራል። So ማየት ያለብን የተወጋው ልባችንን እንጂ የተበላሸው ፊታችንን አይደለም ማለት ነው። Hello, are you with me? So ልባችንን ነው መፈወስ ያለብን እና ይሄ ነገር ሲሆንበት ልጁ አላስተዋለም። So አሁን በጣም በሚያሳዝን ሁኔታ፣ እችን በደንብ አድርጋችሁ ስሙኝ። በሚያሳዝን ሁኔታ ሰውየው መጥቶ መከረው። ምን አለው? እንዲህ አለው። 13 ላይ ካይታችሁ ከሆነ ይኸውልህ አለው፣ እህትህን ምን ታረጋለህ መሰለህ? ለአባትህ ታምሜያለሁ ብለህ ተኛ። በተኛ ጊዜ አለው እህትህን እንጀራ በቂጣ ትጋግርልኝ ብለህ ጥራት ቤት፣ ከዛስ በኋላ የምትፈልገውን ታረጋታለህ አለው። ምን አልኳችሁ ባለፈው? እውነትም ለአምኖን ጠቅሞታል፣ ዘላለሙን ግን ነጥቆታል።
የአንዳንድ ሰዎች ምክር በጊዜያቸው የተፈጠረውን ችግር ነው የሚመክሯችሁና ነፃ የሚያወጣችሁ፣ ዘላለማችሁን ግን ይነጥቁባችኋል። የማንኛውም ሰው ምክር አይጠቅመኝም። ወደ አባት መመለስ አለብኝ። አንዳንድ ምክሮች ዘላለምን ሊያስነጥቃችሁ ነው። በጊዜው የምትፈልጉትን ነገር ሊያስገኙላችሁ ይችላል። ከማንኛውም ሰው ምክር በስተጀርባ እግዚአብሔር መኖሩንና ያለመኖሩን check አድርጉ። ልድገመው ይሄንን። ሁልጊዜ የምክሩ solution ሳይሆን የሚያስፈልገው ከእግዚአብሔር ልብ የወጣ ነው የሚለው ጥያቄ ውስጥ መግባት አለበት። ልድገመው አደል አማኒ? መፍትሄ አመጣልኝ ሳይሆን መፍትሄው እግዚአብሔር ልብ ውስጥ ያለ ነው ወይ የሚለው ነገር መታየት አለበት። ለምን በሉኝ፣ እውነትም ትዕማርን አምጥቷት ተገናኝቷታል። ከክሳቱ ተገላግሏል። ከሞት ግን አልገላገለውም። ምክሮች ከሞት የሚያስመልጠ ሁላችሁ የሚመክሯችሁ ሰዎች፣ የሚሰብኳችሁ ሰዎች፣ የሚያስተምሯችሁ ሰዎች ውስጡ ዘላለም ከሌለባቸው አምልጡ። ሳሚዬ ዝም ተማር፣ ችግር የለም። አይ ነው ተማር። ሳሚዬ ቁጭ ብለህ ተማር። ጌታ ነፃ ያወጣሃል። ወንድም አለም ሳሚ ኢየሱስ አለ ጌታ። አይዞ አይዞ አይዞህ ወንድም አለም አይዞህ፣ ጌታ አለ፣ ጌታ አለ። ለዛ ነው የምንማረው። እሺ ዝም ብለህ ስማ፣ ጌታ ነፃ ያወጣሃል። ክብር ለኢየሱስ ይሁን። So ስለዚህ አንዳንድ ሰዎችን የሚመክሯችሁ ሰዎች solution ኑን ብቻ check አታድርጉ፣ ዘላለምን ይዩበት ውስጡ። ከእግዚአብሔር ያስወጣኛል ወይስ ወደ እግዚአብሔር ይከተኛል? ለምን ሰባኪ አይሆንም? ልቀጥል። ምንድን ነው መጽሐፉ የሚለው? አይታችሁ ከሆነ ከወደዳት ይልቅ የጠላት ጊዜ በለጠ ይላል አይደል? ወዲያውኑ ጠላት ይላል። አንብበው እስቲ ሶልዬ። ነው ቁጥር 7 ላይ ነው ያለው። የተንኮል ሐሳቡን ለመጀመር ኢዮዳብ ከአንድ ጀምሮ አንብበውና ሐሳብ ቶሎ ቶሎ አንብበው። Let's go።
ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳህ አትነግረኝም አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ። አባትም ሊያይ በመጣ ጊዜ እህቴ ትዕማር እንድትመጣ እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇም እንድበላ እለምንሃለሁ በል አለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖን ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ አለው። ዳዊትም መብልን ታዘጋጅለት ዘንድ ወደ ወንድምሽም ወደ አምኖን ቤት ሂጂ ብሎ መልእክተኞችን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበር። ዱቄትን ወስዳ ለወሰች፣ እያየም እንጎቻ አደረገች፣ ጋገረችለትም። ምጣዱን ወስዳ በፊቱ ገለበጠች፣ እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን ከእጅሽ እበላ ዘንድ መብሉን ወደ እልፍኟ ግቢው አላት። ትዕማርም የሰራችውን እንጎቻ ወስዳ ወንድሟን አምኖንን ወዳለበት እልፍኝ ገባች። መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከእኔም ጋር ተኚ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህንም ነውረኛ ሥራ አታድርግ። እኔም ነውሬን ወዴት ልሸከም? አንተም በእስራኤል ዘንድ ከምናምንቴዎቹ እንደ አንዱ ትሆናለህ። እንግዲህ ለንጉሡ ንገረው፣ እኔንም አይነሳህም አለችው። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበርና በግድ አስነወራት፣ ከእርሷም ጋር ተኛ። ከዚህም በኋላ አምኖን ፈጽሞ ጠላት። አስቀድሞም
ፈጽሞውኑ ጠላት። መጀመሪያ ምን ሆኖ ነበረ? ከስቶ ነበረ እኮ አይደል? ከስቶ ነበረ በፍቅሯ። አሁን ደግሞ ፈጽሞውኑ ጠላት። አያችሁ፣ የከሳ ሁላ እውነተኛ ፍቅር ይዞታል ማለት አይደለም። አጥንቴ ታየ ምግብ አልበላ አለኝ ያለ ሁላ እውነቱን አይደለም ማለት ነው። ከተኛ በኋላ ይለቀዋል። ድርገሞ የከሳ ሁላ የታመመ ሁላ ያላንቺ አልኖርም የሚል የንዋይ ደበበ ሁላ የዘፈነ እውነት ነው ማለት አይደለም ማለት ነው እያልኩ ነው ያለሁት። Class ኡ እስክትሄጂ ወይም class እስክትመጣ ድረስ ነው። አይታችኋል። እኔ ምን አይነት ለውጥ ነው እንዴ! ተኝቶ ልክ እንደተኛ ጠላት ይላል፣ እጅግ ጠላት ይላል። አንዳንዶቻችሁ ሰውን ለማሰንበት ነው ገላ የምትሰጡት። Actually ባትሰጡ ይሻላችኋል ገላችሁን ለማሰንበት። ለማሰንበት የምትሰጡት ገላ ነው የሚያባራችሁ። አይገርምም? ሰውየው ከተኛ በኋላ ነው የጠላት። ምን አለ እንደ ከሳው ቢቀጥል። ምን አለችው? በእስራኤልም ዘንድ ምናምንቴ ትሆናለህ፣ እንዋረዳለን አለችው። So መተኛት አይገላግልም። ለእውነተኛ ፍቅር መተኛት አይደለም የሚያመጣው freedom። ለእውነተኛ ፍቅር freedom የሚያመጣው እምቢ ማለት ነው። ልብ አድርጉ። ከሳ ነው የሚለው እኮ ከሳ። መክሳት የፍቅር ውጤት አይደለም። ሰልፍ እያነሳ ይልካላ እንደዚህ ብሎ ይኸውልሽ የዛኔ ካየውሽ በኋላ ድምፁ ነው ራሱ ስሙት። የዛኔ ካየውሽ በኋላ አጥንቴ እንደወጣ ነው ፊቴ ሁላ ተበላሽቶ ብሎ ሰልፊ ያነሳል ማለት እና ስትዩ ከበላ በኋላ ሊበላ ማለት ነው። ማለት በሁለቱም ነው። የከሳ ሁላ አፍቃሪ አይደለም። ጻፉ። እና cook ማድረግ አሁን የጀመረ መስሏችኋል እንደ ቤት ሄዶ ያኔ ነው የጀመረው። እቺ style ናት። የእጄን ምግብ ከበላ በቃ ምልህ ሆቴል አትበላም የምትል ሳክስ ድሮም ነበረ። አፈር ይብላ የለም እዚህ ጋር ስጽፍ አንዷ የምግብ ሜኑ ውስጥ አፈር አለ እንዴ ጎበዝ? ወይ ጉድ! እሺ።
የአሮጊቶች ጨዋታ ነው እንዲህ ያስኩት። እሺ ትቼዋለሁ። ሰው ቡና እየጠጣ ነው እንደሚሰማኝ። እሺ፣ እና ሰውየው ከሳ እና ጠላት። እኔ ድንግጥ ነው ያልኩት እውነት ለመናገር። የከሳ ሁላ ያፈቀረ መስሎ ነው አይደለም የምንዘረጋው። ከዛ በኋላ ጥላቻው ግን በጣም የሚገርም ነው። በጣም ነው የሚያውቅ። እውነት እኮ ነው። ከሳና ጠላት የማይገናኝ ነው። I mean, imagine የመክሳት ውጤት 24/7 ማሰብ ነው። አንድ ሰው stress ይዘው ነው የሚከሳው። እንዲሁ ዝም ብሎ ሰው አይከሳም። የሐሳብ ውጤቶች ናቸው። ይሄ ማለት የማያቋርጥ ትዝታ ውስጥ አለ ማለት ነው። ይሄ ሰውዬ የማያቋርጥ ሐሳብ ውስጥ አለ። የማያቋርጥ ሐሳብ ስለ አንድ ሰው ማሰብ ፍቅር ነው ማለት አይደለም። ደግሜ እለዋለሁ። የማያቋርጥ የአንድ ሰው የሐሳብ ትዝታ ከሰውነት ጎዳና እስክትወጡ ማሰባችሁ ማፍቀራችሁን አያሳይም። በእናትህ ጻፈው፣ ፍቅር እንደውም አያከሳም ብለህ። Panic ስለሌለው አያከሳም። እሱን ungodly soul tie ስንማር አሳያችኋለሁ። በጣም ነው የምንማረው አይደል? Inner healing ላይ ከምንማረው ትምህርት አንዱ እሱ ነው። የከሳ ሁሉ ያፈቀረ አይደለም። ሰምተሃል፣ ሰምተሻል ትላለህ። So oh Lord, man, time, time, time ትላለህ፣ time ትላለህ። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናችሁ? So ስለዚህ እያለቀሰች ሄደች፣ ልብሷን ቀዳደደች፣ አባቷ ጋር ሄደች። ነገርየው ስሙኝ፣ አሁን እዚህ ጋር በደንብ አድርጋችሁ ስሙኝ። ጌታ ወርድ ይሄ ሁሉ ጉድ የሚያሰቃየው አቤሴሎምን አይደለም፣ ዳዊትን ነው። የዳዊትን ውርደት ልንገራችሁ። በዳዊት ቤት የመጣው ይሄ ውርደት የሆነ አንድ ተራ ሰው ቤት የተከናወነ ታሪክ አይደለም የምናወራው። ዳዊት ንጉስ ብቻ አይደለም፣ ቅኔን ለአምላኩ ለእግዚአብሔር የሚቀኝ፣ ሁለተኛ በመጽሐፍ ቅዱስ ውስጥ ካሉ 80% ስለ መሲሁ የተነበየ ጀግና ነብይም ጭምር ነው። እሱ ብቻ አይደለም፣ መንገዱ ከእግዚአብሔር ጋር የሆነ፣ እንደ ዳዊት አልሄደም የተባለ የአምላክን ሕግ የሚጠብቅ ሰው ነው። እሱ ብቻ አይደለም፣ በፍልስጤም ሰፈር የተፈራ warrior ነው፣ ጦረኛ ነው። ዳዊት እንኳን ተዋግቶ ስሙ ሲጠራ ፍልስጤም ሽንቱ ይመጣበታል። ስሙ ብሎ ተራ ሰው ቤት አይደለም የተከናወነው። በመጀመሪያ ደረጃ ዳዊት አምኖን የሰራው ነገር ልጁን መግደል ብቻ ሳይሆን አታሎታል። Pride ኡን የነካበት። ማንም ሰው ከዚህ በኋላ አሳያችኋለሁ። ማንም ሰው ደፍሮ ዳዊትን አያታለው። በሚያሳዝን ደረጃ አምኖን ዳዊትን አታለለው አታለለው። ማታለል ብቻ አይደለም፣ ልጁን ደፈረበት። መድፈር ብቻ አይደለም። ታሪኩን ስታዩ ከቤቴ ውጭ ብሎ አባረራት ይላል። ማለት እንትና ትዕማር ልቧ የተሰበረው መድፈሩ ብቻ አይደለም። እንዲህ አለችው ስታለቅስ፣ የደፈርከኝ ወይም ያስነወርከኝ አልበቃ ብሎ እንደ ምናምንቴ ሴት ታባረኛለህ ወይ አለችው። እንደ ምናምንቴ ሴት ወግ የለኝም። ይሄ ነው የሰበረው። የዳዊት ቤት ተዋረደ።
ዳዊት በዘመኑ የደፈረው ሰው ቢኖር ልጁ ብቻ ነው። የዳዊትን ክብር ካስናቁ ሰዎች ሁለት ልጆች ነው አምኖንና አቢሴሎምን ያዋረዱት። በህይወቱ ካዋረዱት ማለት ነው። የዳዊት ሰይፍ ወጣ ማለት ላይመለስ ነው ጨርግዶ የሚወጣው። ጀግናው ሰይፍ ለጎልያድ የሚመዘዘው፣ ለፍልስጤም ለአማሌቅ የሚመዘዘው ሰይፍ አሁን መውጣት አቃተው፣ አቃተው። My God፣ አቃተው። ይህ ሰይፍ ብዙ ደም ጠጥቷል። ቢመዘው ሊጨርሳቸው የሚችለው ሰይፍ አይሆኑ አኳኋን ሆነበት። የወለደው ልጆቹ አመጹበት። ይሄ ሰይፍ በልጆቹ ላይ አይወጣም። My God, my God! ለማንም የሚመዘዘው ሰይፍ አሁን አቅም አጣ። ሃሌሉያ! አቅም አጣ፣ አቅም አጣ guys። ይህንን ወንጌል ሰምታችሁ enjoy እንድታደርጉ እፈልጋለሁ። ይህን ወንጌል ስሙ ቅዱሳን፣ ንጹሕ ወንጌል ነው የምነግራችሁ። የእግዚአብሔር ሰይፍ ማንም ላይ ሊመዘዝ ይችላል፣ እናንተ ላይ አይመዘዝም። ዳዊት ካልጨከነ በእነዚህ ልጆች ላይ እንዴት ተደርጎ ነው እኛ ላይ የሚጨክነው? አልተግባባንም። ጎልያድን የቆረጠው ሰይፍ አምኖን ላይ መመዘዝ አቃተው፣ አቃተው። ወልዶታላ። ነግሬያቸዋለሁ። ደፋሪ ልጁ ነው፣ ተደፋሪው ልጁ ነው። ማለ ይምዘዝ። እመኑኝ፣ ከእስራኤል አንድ ሰው ቤቱ ገብቶ ቢሆን ኖሮ ያልቅለት ነበር። ሲጀመር አይደፍርም። የማይረግብ ሰይፍ አለው። ጌታ ሆይ እርዳን፣ ጌታ ሆይ እርዳን። ኢየሱስ እንደዚህ አለ፣ ልጃችሁ ራበኝ ቢል ዳቦ ቢጠይቃችሁ ድንጋይ ትሰጣላችሁ ወይ አለ። አታደርጉትም አለ። አታደርጉትም። እናንተ ክፉ ሆናችሁ ይህን ካልቻላችሁ አለ፣ የሰማይ አባታችሁ እንዴት ተደርጎ ነው አሳ ለሚጠይቁት እባብ የሚሰጠው? ለሚለምኑት መንፈስ ቅዱስን አብልጦ ይሰጣል። ይህንን አባት ነው ይዞልን የመጣው። ይህንን የአባትነት ልብ ነው ሊተርክልን የመጣው ቅዱሳን። ይህን ልብ ነው ሊያሳየን የመጣው። አንዳንዴ አስቡት፣ ትዕማር ተነስታ አምኖንን ቅጣልኝ ብትለው፣ አይ ልጄ፣ አይ ልጄ፣ የኔ ሰይፍ የሚመዘዘው ለጠላቶቼ ነው። ደፋሪውም ልጅ ነው፣ ተደፋሪውም ልጅ ነው። ስሙኝ፣ ሶስተኛ ሊገባ ነው። ገዳይም ልጅ ነው። በእነዚህ በደፋሪ፣ በተደፋሪ፣ በገዳይ መካከል አንድ አባት አለ። እባክህ ልዑል እግዚአብሔር ሆይ፣ ለመላው አብያተ ክርስቲያናት፣ ለመላው ቅዱሳን ይህንን ልብ እንድታካፍለን በኢየሱስ ስም እንጠይቃለን፣ እንጠይቃለን። ጌታ፣ አባት ፊት ስትቀርቡ አድሎ የለውም። የማንም ኃጢአት ይክበድ ከመውለዱ የተነሳ ለሁሉም ነው የሚሳሳው። መቅጣት ስለማይችል አይደለም፣ ስለወለደ ነው ያቃተው። ጉልበት ስለሌለው አይደለም guys፣ ስለወለደ ነው።
የፈለገ ያመፀባቸውን ሰዎች አፍንጫ ብሰባብሩ ልጃችሁ ላይ ያንን ቡጢ አታሳርፉ። ስለማይገባው አይደለም፣ ራሳችሁን ስለምታዩበት ነው። ኢየሱስ ሃሌሉያ። ለዚህ ነው እግዚአብሔር አየውና እንደ ልቤ ነው አለው። ይሄ ነው ልቤ ያለው። እንደ ልቤ ያስባለው ነገር አንደኛው ይሄ ነው። በደፋሪ በተደፋሪ በገዳይ መካከል ሰይፍ መምዘዝ ያልቻለ ልብ ነው ያለው ዳዊት። ጨካኙ ዳዊት ሂድና ቆርጠህ አምጣ ሲሉት ስንት መቶ ይዤላችሁ ልምጣ ብሎ ሸለፈት እየቆረጠ የሚያመጣ ኃይለኛ ጨካኝ የሆነው ዳዊት ልጆቹ ጋር ግን ሰይፍ አቃተው። ለዚህ ነው በነገራችን ላይ ሁሌ ነው የምነግራችሁ፣ back ያደረጉ ሰዎች ሲመለሱ ደስ የሚለው አባት ብቻ ነው። ወንድሞች ደስታ አያውቁ። እንዴት ይህን ያህል ኃጢአት ሰርቶ ትመልሰዋለህ ይላሉ። ወልደው ስለማያውቁ። ወንድም አቤሴሎምን አይተናል፣ ይገላል። ወንድም ወንድሙን ይገላል። አባት ልጁን አይገልም። ለዚህ ነው ጴንጤን ማየት ትታችሁ አባታችሁን ተመልከቱ ብላችሁ። እውነቴን ነው የምላችሁ። አንዳንዴ ምን አይነት ጭካኔ ነው ብላችሁ ታያላችሁ። ክርስቲያኖች ምን ሆነዋል? ምን አይነት መራራ ናቸው? በእኔ መመለስ ደስ አይላቸውም ወይ ስትሉ፣ አዎ አልወለዷችሁ፣ አልወለዷችሁ። ስለዚህ እንደ አቤሴሎም አጋድሞ ሊገሏችሁ ይችላሉ። ተነካ ብለው የኔ የሆነውን ነገር ተነካ ብለው የገዛ ወንድሙን ይገላል። ማመን ያለባችሁ የአባታችሁን ልብ ነው፣ የወንድምና የእህቶቻችሁን አይደለም። አንድ ምክር ልምከራችሁ። በጴንጤ በቅዱሳን የተከዳችሁ የተጎዳችሁ፣ በቤተ ክርስቲያን የተጎዳችሁ ስላልወለዷችሁ ነው። የወለዳችሁ እግዚአብሔር በሰማይ አለ። ወደሱ ከተጠጋችሁ እነሱ ላይ ማዘን አትችሉ። ምህረት አድርጋችሁ ትቀጥላላችሁ። ምክንያቱም የላችሁማ። ያልወለደ ማህፀን ጨካኝ ነው። ዳዊት አቃተው። ስሙኝ፣ በጣም የሚገርም ነገር ልንገራችሁና ላቁም። ስሙኝ፣ የተደፈረው ልጁ ነው አደለ? የተደፈረችው ደግሞ እህቱ ናት። እንዲህ ለልጁ መደፈር እኮ ዳዊት ሰይፍ አላነሳም፣ አቤሴሎም ግን አንስቷል። አልሰማችሁኝ? አያችሁ፣ የወለደ ሰይፍ ማንሳት አልቻለም፣ የተዋለደ ግን ችሏል። ሁሌ በቤተሰብ መካከል እንዲህ አይነት ጦርነት ታያላችሁ። ወንድሞች ጨካኝ ሊሆኑ ይችላሉ። የወለደ ግን ጨካኝ ሊሆን አይችልም። አይገርምም ወይ? ነገ እንቀጥለዋለን። እንደዚህ ብሎ ነው አይደል ያለው? ከአምኖን ከልጁ ሐዘን በተጽናና ጊዜ አቤሴሎም ደግሞ ናፈቀው። ይቀጥላል ናፍቆቱ ማለት ነው። አያችሁ፣ የዳዊት ልብ ከልጆቹ ጋር እንጂ ከአመፃቸው ጋር አይደለም። አመፃቸውን እያስለቀቀ ልጆቹን ወደ ቤቱ ይሰበስባል። ሃሌሉያ ሃሌሉያ። ይህን ልብ ነው እግዚአብሔር በዚህ ትምህርት የሚያካፍለን። ሌና ያናና ያናናዚ ኤላ ያናና ዞኒያሽ የአባት ልብ ሲገባችሁ ዳዊት ዙፋን ላይ ቁጭ ብሎ ህዝቡን ከሚገዛው አገዛዝ ዋሻ ውስጥ የገባው ልጁ በለጠበት። ኤላዲያናናይ ኤላያላላላያናና ምን አይነት ልብ ነው? ከሚገዛው አገዛዝ የጠፋበት ይበልጣል። የሚገዛው ስላጣ አይደለም ልቡ ወደ አቤሴሎም የሄደው ስለወለደው እንጂ። እንደዛ አይደለም መጽሐፉ የሚለው። 99 ጥሎ አንድ ፍለጋ መጣ። ሃሌሉያ።
ሰማይን የሚያሞቀው በተወለዱ ልጆች ነው፣ በተፈጠሩ መልአክ አይደለም። Come on guys, come on, come on, come on። ለዚህ ነው የመጣው። የሰማይ የመልአክ አምልኮ አድምቆት ቢሆን ኖሮ ባልመጣ። ሰማይ መዝሙር የሚቀየረው በደም በታጠቡ በእግዚአብሔር ልጆች አዲስ ቅኔ ያመጡለታል፣ ለበጉ ይዘምሩለታል። የሰማይ ዜማና ግጥም የሚቀየረው በወለዳቸው ልጆች ነው፣ በፈጠራቸው መላእክቶች አይደለም። ሃሌሉያ። አላጣማ እየተመለከ ነው ያለው አደል? መጽሐፉ ሲናገር እንደዚህ ይላል፣ እነዛ ነጭ ልብስ የለበሱ ማን ናቸው ሲባል ከታላቁ መከራ የመጡ፣ ልብሳቸው በደም የታጠቡ፣ አዲስ መዝሙር፣ አዲስ ዘንባባ፣ አዲስ ቅኔ በበጉ በታጠቡ በተቀደሱ ሙሽሪቱን የሆኑ የወከሉ በእነሱ ሰማይ ድባቡ ተቀየረ። የሰማይ ድባብ የተቀየረው በተወለዱ በመስቀል ላይ አምጦ በወለዳቸው ልጆቹ ነው። ነገር ግን ደካሞች፣ ከመላእክት የደከሙ፣ አቅም የሌላቸው ግን የተወለዱ መወለዴ ነው ጉልበቱ፣ መቀደሴ አይደለም። ቅድስና የሚሆንልኝ እሱ ነው። ሃሌ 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 ሃሌሉያ። ልጅነት በጣም ድንቅ ነው guys። ሃሌሉያ። የሚገርም ነው ልጅነት። እና ዳዊት ናፈቀ ይላል። ዳዊት ለምን ናፈቅ ስትሉት ወልጄዋለዋ። አያችሁ፣ ነግሬያችኋለሁ። በደንብ አድርጋችሁ ስሙኝ። ልጁን ገሎበት ሄዶ ከገዳይነቱ ከነፍሰ ገዳይነቱ ልጅነቱን ነው የተቀበለው። አላሰበው። የልጄ ገዳይ ነው አላለም። ልጄ ልጄ ጠፍቷል ናፈቀ። እንዴት ገዳይ ይናፍቃል? ስትወልድ ይገባሃል። ናናናኒ ናናናዬ ኢላያናና ዛናያናያኒ ኢላያላል የጠፋው ትዝ የማይልህ ስላልወለድክ ነው። ወልደ ሳለ ልጅ drug ቢያጨስብህ እስከነ drug ኡ ቤቴ በተቀመጠ ትላለህ። አሁን እኮ ጴንጤ ሁላ እያነሳ ቪዲዮ የሚሰራ፣ እያነሳ የሚማታ፣ በ pulpit ኡ ላይ ስለ ቅዱሳን የሚያማ፣ ስለተወለዱ ልጆች ርኅራሄ የሌለው፣ የቤተ ክርስቲያኑ ፕሮግራም ሳይሆን በደም የተገዙ ሰዎች ምንም የማይመስለው ጨካኝ መጋቢ፣ በቤተ ክርስቲያን በአደባባይ የተቀመጠ የሐሰት ትንቢት እየተናገረ የሚበላ ሁላ እነዚህን ስታዩ የመስቀል ውጤቱ ሲገባ ትደነግጣለህ። ሁሉ ቀርቶብኝ የአብ ልብ እንዲረካ የጠፉትን ልመልስ ትላለህ። የት ነው ያሉት? ላርካ ውስጥ ትላለህ። በሚመለሱ ገዳይ በሆኑ በኮበለሉ ደስ ይለዋል ጌታ። ቁጭ ብሎ ይናፍቃል። አይገርምም? ቁጭ ብሎ ዙፋኑ ላይ ፊቱ ከሳ ኤላያናናያናና እና ዳዊት ምን ሆናል ሲሉት አንድ ገዳይ አመለጠ አይልም፣ ልጄ ይላል። መጽሐፉን ይዩት። ልጁ ናፈቀው አቤሴሎም። አቤሴሎም የሚናፈቅ ነው ጎበዝ፣ የሚናፈቅ ነው ወይ? አየህ፣ ስትወልድ ነው አቤሴሎም ዋጋው የሚገባ። ኤናናናያናናይ ኦላያራያዛናያላ ኢላያናናኔናያንያ ወልጄ ሞቶብኝ ያውቃል guys። አንዳንድ ሰዎች ልጄ ተበላሸ ሲሉኝ ተበላሽቶ በከረመልኝ እላቸዋለሁ። ሞቱ አለያይቶኛል፣ pain ኡን አውቀዋለሁ፣ የአባትነት ልብ ገብቶኛል። ለዚህ ነው በኃጢአተኛ ደስ የሚለኝ ሲመለስ፣ ሲጠፋ ደስ አይለኝም። እኔ ልጄ ጠፍቶ በህይወት የለም። የዛሬ 12 ዓመት ነው ወደ ጌታ ሄደው ልጄ። ልጄን ሳስበው በኖረና ፊቱን ባየው እላለሁ እና እግዚአብሔርን ሳስበው ለዛ ነው ወንጌል ሰባኪ ሆንኩት። አየዋለሁ፣ ሳየው እግዚአብሔር ቤቴ ቁጭ ብሎ ቢያጨስልኝ ይሻላል፣ ቢቅምልኝ ይሻላል፣ ቢጠጣልኝ ይሻላል። ይቀመጥ ቤቴ ይቀመጥ ይላል እግዚአብሔር በዙፋኑ። ወጥቶ ምረባው ከቤቱ ወጥቶ ምረባው ደርቋል እኮ ሐሩር ሆኖበታል ዓለም ሁሉ ሁሉ ሊበላው የተዘጋጀ ነው። በጉ ልጄ ቅኑ ልጄ ብሎ እግዚአብሔር በዙፋኑ ሆኖ ስለ ልጆቹ ይራራል። አቤሴሎም ከኮበለለበት የሚገባበት ቤት ይሻላል።
Guys፣ የአባትነት ልብ ሲገባችሁ ገዳይነቱ አይደለም የሚሰማችሁ። ክብር ሁሉ ለኢየሱስ። ገዳይነቱ ትዝ አይላችሁ። እግዚአብሔር ሆይ፣ ዛሬ ይህን ልብ እንድታካፍለን በኢየሱስ ስም እንጠይቅሃለን። አቤሴሎምን የወደደበት ያንን ልብ እባክህ ጌታ ሆይ እንማጸንሃለን። ኃጢአተኞችን የምንወድበት ያንተን ልብ ወደኛ እንድታፈሰው እንማጸንሃለን። ጌታ ሆይ፣ በኢየሱስ ስም እንማጸንሃለን፣ እንማጸንሃለን ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንማጸንሃለን ጌታ ሆይ፣ ልባችንን በመንፈስ ቅዱስ አማካኝነት እንድትቀይረው፣ ለአመፀኞች ማለደ የሚለው ቃል ልባችን ውስጥ እንዲታተም። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማለደ፣ ስለ አመፀኞች ማለደ፣ እግዚአብሔር የሚማልድ አጥቶ ተከፋ፣ ጽድቁም አገዘው እንደሚል ጌታ ሆይ ያንን ልብ ስጠን፣ የምትራራበትን ልብ ስጠን። ቨርጂኒያ ላይ ቆመናል፣ ምድር ሁሉ ላይ ቆመናል። ያንን ልብ ስጠን ጌታ ሆይ፣ እንማጸንሃለን፣ እንማጸንሃለን። ያን ልብ ስጠን ጌታ ሆይ፣ የምትራራበትን ለትውልድ። አሜን፣ አሜን። ቅዱሳን አሜን፣ አሜን። ይስጠን ጌታ የሚራራ ልብ፣ የሚምር ልብ፣ ይቅር የሚል ልብ፣ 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 ልብ ይስጠን እግዚአብሔር። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ለጨካኞች መልእክት አለኝ። ለወለዳችሁት ልጅ እንደምትራሩ ለእግዚአብሔር ልጆች የምትራሩበት ልብ እግዚአብሔር ይስጣችሁ። በኢየሱስ ስም፣ በኢየሱስ ስም ይስጣችሁ፣ ይስጣችሁ። ሃሌሉያ፣ ሃሌሉያ። ልክ ልክ ልንገራት፣ ልክ ልኩን ልንገረው ብላችሁ የተዘጋጃችሁ እግዚአብሔር የምህረትና የርኅራሄ ልብ ይስጣችሁ። እነግረዋለሁ ልኩን፣ እነግራታለሁ ልኩን ብላችሁ በጭካኔ የተዘጋጃችሁ፣ የሰዎቹ መጥፋት፣ ከእግዚአብሔር ቤት መውጣት ምንም ግድ የማይሰጣችሁ ሰዎች በኢየሱስ ስም ስልጣን እግዚአብሔር ልቡን ይስጣችሁ። ትንሽዬ ልብ ያካፍላችሁ፣ ያካፍላችሁ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። የምታበሉት እያለ ሌላው በረሃብ እያለቀ የምትደብቁ ምግብ ሰዎች ካላችሁ እግዚአብሔር የርኅራሄ ልብ ይስጣችሁ። ካዝናችሁ በገንዘብ ተሞልቶ ርኅራሄ የጠፋባችሁ ሰዎች፣ position ኖሯችሁ ርኅራሄ የጠፋባችሁ ሰዎች በኢየሱስ ስም የአባት ልብ ይንካችሁ። እባርካችኋለሁ፣ እባርካችኋለሁ። እግዚአብሔር የርኅራሄ አምላክ፣ የመጽናናት አባት በክርስቶስ ኢየሱስ ልባችሁን ይንካው፣ ይንካው፣ ይንካው በኢየሱስ። አባት ሆይ፣ እስቲ ዛሬ ጌታን እቀበላለሁ፣ ኢየሱስን ወደ ልቤ ልፈልገዋለሁ የምትሉ አንዳንድ ቁጥር ጻፉ። ከዚህ በፊት በጌታ አልነበርኩም፣ ደግሞም አንዳንዶቻችሁ back አድርጌያለሁ፣ በቤቱ እኔ የጠፋው ነኝ ይሰማኛል፣ በቤቱ አይደለሁም፣ መመለስ ፈልጋለሁ የምትሉ አንዳንድ ቁጥር ጻፉ። እናቅፋችኋለን፣ እንቀበላችኋለን፣ በእውነት እንቀበላችኋለን። Welcome። አቤሴሎሞች እዚህ ውስጥ ካላችሁ welcome፣ welcome። ጌታ ይወዳችኋል። በጣም በመግደል በተለያየ ነገር ውስጥ ያላችሁ በዓለም ላይ ኢየሱስ ይወዳችኋል፣ ይወዳችኋል፣ በእውነት ይወዳችኋል። ጌታ ይወዳችኋል። ጌታ ይወዳችኋል። ጌታ ይወዳችኋል። ምንም ውስጥ ሆኖ፣ ምንም ውስጥ ሆኖ ጌታ ይወዳችኋል። ምንም ውስጥ ሆኖ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ጌታ ሆይ እለምንሃለሁ፣ እለምንሃለሁ ዛሬ በጌታ በኢየሱስ ስም እለምንሃለሁ፣ ልባቸው በአንተ ፍቅር እንዲነካ፣ ሰው የሆንክበት ጌታ ሆይ ዋጋ የከፈልክበት ያ መንፈስ እንዲነካቸው በኢየሱስ ስም ጸልያለሁ። ጌታ ሆይ እማጸንሃለሁ። ጌታ ሆይ በኢየሱስ ስም ልባቸው ይነካ፣ መመለስ ይሆንላቸው በኢየሱስ ስም። My God, I wish አጠገባችሁ ብሆን፣ I wish እያየኋችሁ ወደ ኢየሱስ ስትመለሱ ባይ፣ እግራችሁን ባጥብ ደስ ይለኛል። በእውነት እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ጌታ ይፈልጋችኋል። ሃሌሉያ! እንኳን ደህና መጣችሁ። እናንተ አንዳንድ ቁጥር የጻፋችሁ የተወደዳችሁ ብርቅ ናችሁ ለኢየሱስ። ያልወለዳችሁ ነው ዋጋችሁን የማያውቅ፣ እሱ የወለዳችሁ ዋጋችሁን ልካችሁን ያውቀዋል። ኢየሱስ አባቱ ተመስገን፣ አባቱ ተመስገን። ሃሌሉያ! በእውነት እንኳን ደህና መጣችሁ። ጆዬ በጣም እንወድሻለን። አንቺ የተወደድሽ ነሽ። ልብሽ ጥሩ ለኢየሱስ ከኢየሱስ ጋር date አደርጋለሁ አልሽ። አንቺ የተባረክሽ ነሽ። ተባረኪ። እንኳን አሰብሽ ይሄንን። እግዚአብሔር ዘመንሽን ይባርከው። እግዚአብሔር በሙቀቱ በፍቅሩ ሙቀት አሁንም ይንካሽ በጌታ በኢየሱስ ስም። ተባረኪ ጆይ፣ I saw you። ተባረኪ የኔ እናት። ጌታ በነገር ሁሉ ይባርክሽ። ልብሽን ይባርከው፣ አይምሮሽን ይባርክ። በህይወትሽ ላይ የተነገረ ክፉ ቃል ሁሉ አይስራ። በኢየሱስ ደም የተበተነ ይሁን። በማንኛውም በ social media ላይ በሰዎች የተነገረ ማንኛውም ክፉ ቃሎች፣ ንግግር በኢየሱስ ደም ከህይወትሽ የተበተነ ይሁን። I'm proud of you። በእውነት ተባረኪ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንወድሃለን ኢየሱስ። ስለ ልጆች፣ በደም ስለተገዙ ልጆችህ አመሰግንሃለሁ ጌታ። በዋጋ ስለተገዙ ልጆችህ አመሰግንሃለሁ። እባርክሃለሁ ጌታ ሆይ፣ በዋጋ ስለተገዙት ልጆች፣ በደም ስለተገዙት ልጆች እባርክሃለሁ ጌታ። ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም በሚጠፉ ደስ የማይልህ ጌታ ኢየሱስ አመሰግንሃለሁ ጌታ ሆይ። በእውነት በመሰብሰብ የምትታወቅ፣ በማቀፍ በማፍቀር የምትታወቅ ጌታ እናመሰግናለን፣ እናመሰግንሃለን፣ እናመሰግንሃለን። አሜን፣ አሜን። ሀብትሽ አንድ መዝሙር ዘምር፣ አንድ መዝሙር ለጌታ ተቀኝለት። ሃሌሉያ።
ሃሌሉያ። ሼዳዳበራባስ። Wow, thank you Jesus። ፍቅሩን ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅም፣ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደሱ ከየት ይገኛል? ከእናትም ከአባትም ይልቅ የሚጠጋጋ ዘመድ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጅ። ፍቅሩን ሳስብ ይደንቀኛል፣ ለኔ ያሳየው ምሕረቱ ባወራው ባወራው አያልቅም፣ ችሎኛለሁኝ በቤቱ። ነው እግዚአብሔር ለእኛ የደረሰው ከጠበቅነው በላይ ፍቅሩን ለእኛ ያሳየው። ስለዚህም በፊቱ ምስጋና እንሰዋለን። ተመስገን እላለሁ። ይሄ ነው እግዚአብሔር፣ ይሄ ነው እግዚአብሔር ለእኛ የደረሰው ከጠበቅነው በላይ ፍቅሩን ለእኛ ያሳየው። ስለዚህም በፊቱ አቤት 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 ምስጋና እንሰዋለው። ተመስገን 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 እላለሁ።
ጌታ ይመስገን። ክብር ለኢየሱስ።
ሃሌሉያ።
ሃሌሉያ። ክብር ለኢየሱስ።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የመውደድን ብዛት አልችልም ልገልጸው። የዓለም ክብር ሀብት አያጓጓኝ፣ ካንተ አይበልጥብኝ፣ መርጬ ያለው እከተልሃለው።
ኢየሱስ ተባረክልን።
Thank you. ሃሌሉያ።
አሜን። ክብር ለኢየሱስ ይሁን። እናንተ አንዳንድ ቁጥር የጻፋችሁ ወደ ኢየሱስ ለመመለስ ፈቃደኛ የሆናችሁ welcome፣ እንኳን ደህና መጣችሁ። So እኔ የምለውን ጸሎት አብራችሁ ትላላችሁ። እናንተ አንዳንድ ቁጥር የጻፋችሁ ወደ ጌታ እመለሳለሁ ያላችሁ እኔ የምለውን ልክ ወንድሜ ሀብትሽ አብሮኝ ይላል፣ እናንተ አብራችሁ ትላላችሁ። እሺ። ጌታ ኢየሱስ ሆይ፣ ይሰማል? ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ዛሬ
ዛሬ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ኢየሱስ፣
ኢየሱስ፣
በደሌን፣
በደሌን፣
ኃጢአቴን
ኃጢአቴን
በኢየሱስ ስም
በኢየሱስ ስም
ይቅር በለኝ።
ይቅር በለኝ።
ዓለምን፣
ዓለምን፣
ኃጢአትን፣
ኃጢአትን፣
ሰይጣንን
ሰይጣንን
እክዳለሁ።
እክዳለሁ።
ኢየሱስ
ኢየሱስ
እንደሞተልኝ
እንደሞተልኝ
በሶስተኛውም ቀን
በሶስተኛውም ቀን
እንደተነሳልኝ
እንደተነሳልኝ
አምናለሁ።
አምናለሁ።
በአፌም
በአፌም
ጌታ እንደሆነ
ጌታ እንደሆነ
እመሰክራለሁ።
እመሰክራለሁ።
ኢየሱስ
ኢየሱስ
ጌታ ነው።
ጌታ ነው።
ኢየሱስ
ኢየሱስ
ጌታ ነው።
ጌታ ነው።
አሜን።
አሜን።
እናንተ ሰዎች ይህንን የጸለያችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ክብር ሁሉ ለኢየሱስ ይሁን። የተወደዳችሁ ናችሁ። So ደህንነት መማር የምትፈልጉ፣ ከኛ ጋር ደቀ መዝሙር መማር የምትፈልጉ ሰዎች ብሩክ ይሄው እዚህ ጋር አለ። እዚህ ጋር ሶልያ አለ፣ ነሪቾ አሉ።
እነዚህን ሰዎች ራሄል እዚህ ጋር አለች፣ ከታች ታያላችሁ። ሀፒዬም አለ፣ እጃችሁን አሳዩአቸው እና አማንዬም አለ፣ ሚትዬም እንትን በሉ ንገሯቸው፣ register አድርጉ። በውስጥ መስመር መማር እፈልጋለሁ ብላችሁ text አድርጉላቸው። አገራችሁን፣ ያላችሁበት ከተማ ማለት እና ስልክ ቁጥራችሁን text አድርጉላቸው። እዚህ ጋር ይታያችኋል አይደለ? ከላይ ያሉት ብሩክዬ፣ ሶል አለ፣ አማኒ፣ ሃፒ፣ ሜትዬ፣ ሪቾ አድርጓቸው እና contact አድርጓቸው። እነሱ በቀላሉ communicate ያደርጋሉ ከኛ ጋር። ስለዚህ ደቀ መዝሙር ወይም foundation class፣ discipleship class፣ ከዛ በኋላ ደግሞ inner healing ደግሞ ትማራላችሁ ማለት ነው። ይህንን ሲጨርሱ so መማር የምትፈልጉ ሁሉ register አድርጉ። በጣም እንወዳችኋለን። ነገ አባትነት እንቀጥላለን። Are you guys happy? ተጠቅማችኋል? እና ዕቃ አሰብሩም ሚቲ are you okay? ደስ ብሎሻል? አዎ፣ ፈገግ ብለሽ ቀራሽ። አሜን፣ አሜን፣ አሜን። ደስ አላችሁ? ጌታ ይመስገን። ተባረኩልኝ። በጣም ወዳችኋለሁ። I'll see you tomorrow። እሺ፣ ብሩክ ሁኑልኝ። ያፈቀረ ሁላ እንትን የከሳ ሁላ አላፈቀረም፣ እንዳትረሷት እሷን። ተባረክ።